ኤልዛቤል ከአዳም ረታ፣ ጭጋግና ጠል እና ሌሎች ከተሰኘው መጽሐፍ የተወሰደ። ኤልዛቤል የመጨረሻውን ክፍል እነሆ።
ያደረግኩትን ሁሉ አይቶ እንዳላየ ሆነ። ከጠረጴዛው ልብስ ላይኑ የቀረበ አልነበረ። ብቸኝነት ተሰምቶኝ ማርገዜን ስነግራት አባለገች እንዳትባል የሸሸችኝን ልጅ ደውዬ አነጋገርኳት። ኤልሳቤጥ ጠባይዋ መለወጥ እስካሁን ይገርመኛል። ብልጥ አፏ እንደተሞረደ ሰይፍ ሲያፏጭ የነበረች ሴት ልጃችንን አበላሸች እንዳትባል ከኔ ከምወዳት ጓደኛዋ ሸሽታለች። ጳውሎስ እንኳን ገርሞ ጠይቆኝ ነበር። እኔ እኮ ካንተ ያረገዝኩት ወድጄህ ነው፣ እሷ አታላኝ አይደለም አልኩት። እሱም እንደ ልጅ ስለሚቆጥረኝ ነው መሰለኝ።
ይቺችን አይነት አስተያየትሽን የት ነው የተማርሽው? ትገርሚያለሽ
አለ። Teacher የሚያስተምሩን ቁጥር ድምር ነው ቤት የተማርኩት አልኩት። ስለ ቤተሰብ አንስቼለት አላቅም። ለይምሰል ጠይቆኛል አንዴ። የራሳቸው ጉዳይ ብየዋለሁ። ከዚያ በኋላ አንስተናቸው አናቅም። ምን ባደርግ ይሻለኛል? የዚህ አይነት ነገር እንደሚኖር በወሬ ይሁን በሌላ አው በሲኒማ አይቻለሁ። ስንት ጊዜ ሆነኝ ሲኒማ ከገባው። ከኤልሳ ጋር የምንገባበት ጊዜ ከጳውሎስ ጋር ከገባን 2 ዓመት ሆነን። ምን ምን ፊልም ይታይ ይሆን? ባየው ደስ ይለኛል። ታሪኩ ግን ተረሳኝ። ወይኔ ለካስ የሚደርሰውን ነው የሚያሳዩት። አሁን እስኪ ሰላማዊት ምን አደረገችኝ ይላል። ኤልሳ እኮ እስካረገዝኩ ድረስ ወዳኝ ነበር። ሲኒማ ግን ለምን አላይም? ብቻ መሄድ ደግሞ ያስጠላል። ለመስፍን ለምን አልደውልለትም? መስፍኔ ሲኒማ ነገ ጋብዘኝ። እምቢ አላለኝም። ረዥም ሰላምታ ሰጠኝ። እሱ ባሌ ቢሆን ኖሮ እንዲያደርገኝ ነበር። እንዴ ለምን እንዲያስባለሁ? ከጳውሎስ ጋር ከምተዋወቅ ከሱ ጋር ብተዋወቅ። መስፍኔ ጨዋታው እኮ ደስ ይላል። ሞኛ ሞኝ ቢጤ ነው ይሉታል። የመስፍኔ አይኖች ደስ ይሉኛል። እንዴ በዚች በኤልሳ የተቆጣ የመስፍንን ብነግረው ይገለኛል። አልነግረውም። ለሰው ያለኝን ናፍቆት እወጣለሁ። ወይኔ መስፍን፣ እንግዲህ ነገ ጥሩ ቀን ይሆናል።
አይኔ እድለኛ ነው መሰለኝ፣ የምወደውን ነገር ያሳየኛል። ጠዋት ልጄን ስሜ ከቤት መውጣቴን ያሳየኛል። ሮማንን ያሳየኛል። መስፍንና ሰላማዊትን እጅ ለእጅ ተያይዘው ወደ አንድ አቅጣጫ ሲሄዱ የት እንደሆነ አላውቅም
ምን ሆንክ?
አለች ሮማን። አይ ሰው አይቼ ነው፣ ተይው።
ሚስትህ ነች?
ሚስት አለኝ ማን አለ?
መስሪያ ቤት ውስጥ ይወራል።
እኔ አልተናገርኩም። ፋይሌን እንኳን ያላገባ ብዬ ነው ያስሞላሁት።
ከዚያ በኋላ ማግባት አይቻልም?
ተይኝ እባክሽ። እኔ የምልሽ ማታ ለምን አንገናኝም?
ዛሬ ቤት ይገሉኛል፣ አልችልም።
ሞክሪ። ለምን ዛሬ ውጪ ማደር እንዳሰኘኝ አላውቅም። አእምሮዬ ሳላቀው ሰላማዊት ላይ የበቀል እርምጃ መውሰዱ ይሆን? ሮማንን እጠጋታለሁ። አብረን እንተኛለን። በሰላማዊትና በእሷ መሃል ያለው ልዩነት ልጅ በመውለድና ባለመውለድ ነው። አይመቸኝም ያለችው መግደርደር መሆኑን ስለማቅ ቡናዬን ፉት ካልኩ በኋላ እንደገና እንደጨነቀኝ አድርጌ ጠየቅኳት። ሮማንና ሰላማዊት የሚለያዩበት ሌላ ጉዳይ ሮማን ከወሰኑ ያለፈ ፍቅር ላለመፍጠር ትታገላለች። የራሷን እንቅልፍ ነው የምትተኛው። ሰላማዊት ግን አንገት ላይ ተጠምጥሞ ማልቀስ፣ ስሜን ደጋግሞ መጥራት ስራዋ ነው። ከልጅነቴ እስከ እድገቴ ያላየሁት ፍቅር ስለሆነ እጠራጠራለሁ። ግን ያ ቤሽቲያ ወሬኛ ምን አገናኘው ከእሷ ጋር? ምን ሊቅም መጣ? ወይ ከወንድሙ ጋር አንድ የፖለቲካ ደብር ውስጥ ገብቶ ይሆናል። የእናቱ ልጅ ከቤቴ ውስጥ ሰላይ እንዳይተክል። እስከ ዛሬ አብራው ብትወጣ ኖሮ ትነግረኝ ነበር። ይህኔ ወፍ ደብቃኝስ ሊሆን አይችልም። ከእሱ ጋር እንደተጣላን ስታቅ ቤት ዛሬ አልገባትም።
ከመስፍኔ ጋር ጥሩ ጊዜ አሳለፍን። ብዙ ሊያስቀኝ ሞከረ። ደስ የሚል ሲኒማም ነበር። እኔ ግን ያልወደድኩት ባልጠፋ መንገድ በባሌ መስሪያ ቤት በኩል ወሰደኝ፣ ያውም በእግር። ድንገት ቢያይንስ? አንተ አባባ ጳውሎስ መጥቶ ነበር? አልመጡም አለኝ። አንተ በለው ገና ወጣት እኮ ነው። መስፍኔ የሚመጣው ሳምንት አብረን እንሆናለን ብሎኛል። ስማ አባቡ ሙዚቃውን ክፈት እስቲ። ማንን ላደርግ አለኝ። ቆይቶ እኔ አደርጋለሁ አልኩት። ያ መስኮት ግን ተከፍቶ አያውቅም። እስኪ ክፈተው። ማታ ሲሆን ነው ጳውሎስ አእምሮዬ ውስጥ ደምቆ የመጣው። ሩቅ ሩቁን ነበር የሚታየኝ። አደባባይ ላይ እኔ እኮ አላሳፍርም። መስፍን ራሱ ከአንድ ሰው ጋር ሲያስተዋውቀኝ ሚስቴ ናት ለማለት ጥቂት ነው የቀረው። ጓደኛዬ ናት ሲል እንኳን ወደ ሌላም እንዲተረጎምለት የፈለገ ይመስላል። እኔን እየያዘኝ ብሄድ ጳውሎስን አያስከብረው? ብዙ ወንድ ሚስቱን አያውቅባትም።
ሮማን ችግር ስላጋጠማት አብረን ለማደር አልቻልንም። ስለዚህ ወደ ቤቴ መሄድ ግድ ነበረብን። ምን እንደምላት ማውጣት ማውረድ ጀመርኩኝ። ጠዋት እሷ ከመስፍን ጋር ነበረች። ለምን ግን ያስቀናኛል? አሁን ደግሞ ሮማን አይመቸኝም አለች። የምጠላው ሰው ከሚስቴ ጋር ሲዞር እኔ ጋለሞታ አረረብኝ። ሶስት aperitif ጋል አድርጎኛል። እጄን እያወዛወዝኩ በምጠራው ደስታ የሚለጎመው ምላሴ የተዝናና መስሏል። ሰላማዊት እንደ ሌላ ቀን አልነበረችም። ደስ ያላት ትመስላለች። አስቀናች። የት ነበርሽ? ጥያቄውን ከመስማቷ ኩባያ የያዘችበት እጇ ተንቀጠቀጠ።
የት ነበር?
አንቺን እኮ ነው የጠየቅኩሽ።
እዚሁ ነበር። አባቡን ጠይቀው።
ትንሽ ይምታታ አባት እንጂ አሳምራ ነው የዋሸቻት። ልጁን ግልምጫ ቀላቅዬ አየሁት። ሐሳቡን መስመር ለማስያዝ ትንሽ ተኮላተፈና አዎ እዚህ ነበሩ። አንቺ በላት ልጅ ብትወልድ ያረጀች መሰለች አልኩት ሳቅ ብዬ እንድሰማኝ አድርጌ። እሺ አለ አባቡ አርስቱን ለመቀየር። ሰማይ ሰላማዊት፣ መግደላዊትን ከእንግዲህ kindergarten ብናስገባት ጥሩ ነው።
እኔው እዚሁ አስተምራታለሁ።
ምንድን ነው የምታስተምሪያት? ትዞሪያለሽ፣ ታስተምሪያታለሽ።
እንዴ ምንድን ነው የምዞረው? ደስ የማይል ነገር አትበል።
ጭቅጭቁ ይቅር። Kindergarten ትገባለች ትገባለች።
ትግባሽ ይሁን። እንዴ እኔ እኮ ልጄን አልጠላም። ልጇን የምትጠላለች እንጂ። አባቦ ፊት ሲከራከረኝ ልጄን እንደማልወዳት ለማስመሰል ይሞክራል። ያ መስፍን ደግሞ በመስሪያ ቤቱ አካባቢ ወሰደኝ። አይቶኝ ቢሆንስ? እንዴ ተራ ጥያቄ አይደለም የጠየቀኝ። ጠይቆኝ አቅማ አንቺ የት ነበርሽ ብሎ ጠየቀኝ። ዛሬ ደግሞ የት ወጣሽ? ቢጠይቀኝ ግን እነግረዋለሁ። ሰው አማረኝ፣ ስለዚህ ከመስፍን ጋር ሄድኩ እለዋለሁ። መቼም አያባርረኝ። ቢያባርረኝስ? ልጃችን እያለች በዚች ምክንያት አያባርረኝም። ስማ አባቡ ሊመሽ እኮ ነው። መግደላዊትን አምጣት።
እንዴት ነው ትላንት ያፍነከነካት? ደሟ ውስጥ tonic ያንቆረቆረላት? አረማመዷ ራሱ ለወጥ ያለው ነው። አካሏና መንፈሷ የመዝናናት ቀለም የተቀባ። መስፍን በምን ነካካት? ግን እኮ ለ2 ዓመት ከቤት አልወጣችም። መግደላዊት ራሷን እየቻለችም ነው። እንዴት የምታምር ልጅ ሆናለች። እናቷ በልጅነቷ እንዲህ ታምር ነበር። ሰላማዊት ውብ ነበረች እኮ። ቆንጆ ቆንጆ ሴት እንደኔ አይነት ሰው እጅ ይወድቃል
ምን ታስባለህ?
አለች ሮማን። ዝም ብዬ የረባው ያልረባው ቢራ ደግሞ
በቃኝ፣ እንግባ። እዚሁ ላቅፍ ትንሽ ነው የቀረኝ።
ዛሬ ውጪ ካደርኩ ሰላማዊት የጀመረቻትን የቀን ዙረት ተደናግጣ ታቆማለች። የምሸሻትን ሴት ሰው ሲጠጋት ለምን እቀናለሁ?
በዚህ ወር ከ10 ጊዜ በላይ ውጭ ማደሩ ነው። ውሽማ መኖር አለባት። ከኔ የምታምር ትሆን? ይህ መስታወት ደግሞ ቆሽሿል። አንተ አባቡ መግደላዊትን ብቻ አጫውት አልተባልክ፣ መስታወቱንም መወልወል አለብህ። አሁን በግማሽ ሰዓት መስፍን ቀጠሮ ጋር መድረስ እችላለሁ። ስማ አባቡ፣ ጳውሎስ ከመጣ አሁን መጣሁ ብላ ወጣች በለው። ማታም ከመጣ ቀደም ይመጣል። አቤት ቀኑ ሲያምር
ብላ ብላ ምልምል እያስዋን ታዘጋጅ። የት ነበር ዛሬ አየሁሽ?
እዚሁ ነበርኩ።
ቤትሽ?
አዎ።
እስኪ በመግደላዊት ማይ።
ምን ያስምላል? ቃሌን ካመንክ እመን።
ከዚያ ወረኛ ጋር አትገናኝ አላልኩ? ምን አደርጋለሁ?
ማንን ነው የምትለው? አልገባኝም።
ደደብ።
ትንሽ አበዛው። ማን ነው ደደብ?
አንቺ።
ከኔ ጋር መዋልም አትወድም። ይሄኔ ከአንዷ ጋር
መለቀሱ ነው።
ስማ አባቡ፣ ልጅቷ ኪንደርጋርተን ከገባችላት አንተ አታስፈልግም። ገባ? ና ደሞዝ ይኸውልህ። ምን ታያታለህ? እሷ ያው ውሰድ። አዎ እቤት ለመሄድ አሁን ይመሽብሃል። ብራቮ። አይመሽም? በል ደህና ሁን። ጨብጠኝ። ስትወጣ በሩን ዝጋው። ብራቮ። እና አይቀርብሽም። ከዛሬ ጋር 2 ቀን ነው ያየሁሽ።
እሺ ሄጃለሁ። ምን ትፈልጋለህ?
እቺን ይወዳል። ከመተዋት በኋላ ፊቷን ጠረጴዛ ላይ ደፍታ ማልቀስ ጀመረች። የማወልቀውን ልብሴን ባጋጠመኝ ቦታ እየጣልኩ አልጋዬ ውስጥ ገባሁ። ለረጅም ጊዜ እንቅልፍ ሳይወስደኝ እንድትመጣ ጠበቅኳት። አልመጣችም።
ምኑም አልታመናለኝ። ሊስመኝ አፉን ከፍቶ ከአንገቴ ስር አልወጣም ሲለኝ የነበረ እኔን ይመታኛል። ሰላማዊትን ሲኒማ እረፍት ላይ መስፍን አንቺ የባልሽን ጠባይ አታውቂ ያለኝ እውነቱን ነው ማለት ነው። ጅል ነኝ ማለት ነው። እኔ ምን አደረግኩት? ከመስፍን ጋር ያየን 2 ጊዜ ነው። አንዱን ደግሞ የታየን። በመስሪያ ቤቱ በኩል እንኳን አልሄድኩም። በንዴት በተወጠረ አንገቱ ክራቫቱ ሊቦጨቅ እስከሚደርስ ጮኸብኝ።
ኤልዛቤል ነሽ ታውቂያለሽ?
ምንድን ነው እሱ?
ሸርሙጣ ነሽ።
ክራቫቱን አላላ። ለኔ ደካማ ልብ አፍሮን አቁሞ ክራቫቱን አላልቶ እጁን ጨብጦ ሲናገር ገረመኝ። ያስጀመረኝ ሴት የጀመርኩት ወንድ አልመሰለኝም። ከኔ ጋር ከመገናኘቱ በፊት ዛሬስ ቢሆን ስንት ሴት ተዳርቶ ይሆን? ከስንቷ ጋር ተቃቅፎ ይሆን? ሰውነቱን መታጠቢያ ጊዜ የለውም መሰለኝ። ከተቀመጠበት አለሁበት ድረስ ሙቀቱና የገላው ሽታ ይሰማኛል። ምን ይጎድልብኛል? ወደ እናቴ ማህፀን ብመለስስ? ጅብ ሆኜ እንኳን ብወለድ ከሰው ያሳስቱኝ ይሆናል። ሰው እኩል ነው የሚባለው እውነት ነው ማለት ነው። ክፉም ደጉም። እጆች አሉኝ አላጨበጭብም። ጥርሶች አሉኝ አልስቅም። ድምፅ አለኝ አላዜምም። እንባዬ እንኳን ደግ ጊዜ አልጠራለኝ። ጥጥ ይሆን የማለቅሰው? እኔን ኤልዛቤል ነሽ እንዴት ይለኛል? ማን ይሆን ነብዩ? የሴት ነቢያት ለካስ አልነበሩም። እኔ ግን እውነቱን ነገርኩት። 2 ቀን ብቻ ከመስፍን ጋር እንደወጣን ሲኒማ ለማየት እንደነበረ። እኔን እኮ ማንም ያምነኛል፣ ማንም ሊያምነኝም ይገባዋል። እሱ ለምን አላምን አለኝ። ሌሊቱን እንቅልፍ ሳይወስደኝ አደረ። ላብ በላብ ስሆን ነው ያደርኩት። ደንታም አልሰጠም። ያለውም አይመስለው ይሆናል። ያንኮራፋል። ፒጃማዬ ከሰውነቴ ተጣብቋል። ሽንት ቤት መሄድ አልቻልኩም። ካልጋው አጎንብሼ ማስታወክ ጀመርኩ። አጅሬ ፊቱን እንኳን አላዞርም፣ አልጠየቀኝም። ሲያስጠላበት ከጎኔ እንደ ግራኝ ድንጋይ ተቆልሎ አያምርበትም።
በሚቀጥለው ህይወቴ ተማምኜ ፍቅር መስጠት የምችለው ለልጄ ብቻ ይመስለኛል። ሰላማዊትን የፈለግኳት እንድትወልድልኝ ነበረ። ወለደችልኝ። ወደ ኋላ መመለስ አልችልም። ልጄን ከሷ ማራቅ አለብኝ። ቤት ለሚያከራዩት ሴት የሚመጣውን የ3 ወር ሂሳብ ከፍያቸው እሄዳለሁ። መስሪያ ቤት መለወጤን ማንም የሚያውቅ የለም። ድሮ ቦታ ብትሄድም የሚነግራት አይኖርም። ለሮማን እንኳን መለወጤን አልነግራትም። ሮማን ትሄዳለች፣ ሮማን ትመጣለች። ሰላማዊት ትሄዳለች፣ ሰላማዊት ትመጣለች።
ግብ የሆንኩ ይመስለኛል። የምተነፍሰው አየር ያፈነኝ የከበደኝ መስሎኝ ወደ ታች ተመለከትኩ። ጎጆዬን ያየኋት ይመስለኛል። ለማረፍ እግሬን ስዘረጋ ኤሌክትሪክ ሽቦ እንደረገጥኩ አይነት የብርሃን ፍንጥርጣሪና የሚደነዝዝ ነገር ከዚህም በኋላ ጨለማ የመጣ ይመስለኛል። ሆዴ ውስጥ ያረገዝኩት እንቁላል ሲፈርጥ ተሰማኝ። አስኳሉ በእግሮቼ መሃል በላባዎቼ መሃል እንደሚሞቅ መግል ወደ መሬት ሲንጠባጠብ ለመጮህ ሞከርኩ። ኩምቢዎቼ ተከፈቱ፣ ተከደኑ። ድምጽ ግን አልወጣኝም። ስባንን አልቦኛል። ልክ ውሃ የተነከርኩ አይነት። የፈነዳው ዘረ ብእሰቴ አንሶላውን አቅልቶታል። እድለቢስ ነኝ። ልጄን ነጠቀኝ። ወደ እናቴና አባቴ መመለስ አሳፈረኝ። መጣሽ ድሮውን ሳላልንሽም ያፌዙብኛል። ፍቅር የሚፈልጉ ካሉ መቀጣጫ ያደርጉኛል። ካልጋ ተነሳው። መስፍኔ ደግ ይሆን ይሆናል። አሁንስ ሰው አጠራጠረኝ። ምን አርጊ ብሎ ቤት ዘግቶብኝ ይሄዳል። እኔ ላይ ይዘጋል። ፈራው።
እንዴት ያስፈራል! 3 ቀን ብቻዬን።
ልጄ መግደላዊትን ሌላ ኪንደርጋርተን አስገባኋት። መስሪያ ቤቴን የቀየርኩት በመጥፋት ነው። አንዳንድ ጊዜ መግደላዊትን የምትጠብቅልኝ ገረድ ቀጠርኩ። ሰላማዊት ምን ይሰማት ይሆን? የ3 ወር ኪራይ አስቀድሜ ከከፈልኩላት ይበቃታል። ያውም ደግነት አብዝቻለሁ። ወደምትጠለልበት ትብረር። ለሴት የሚሆን ስራ እዚህ ህብረተሰብ አይጠፋም። ወይ የእሷ አያት ከምድር ተነስታ እናቴን ቡዳ ብለው ከሰየሟት አንዷ ትሆን ይሆናል። የልጅ ልጇ ምን እንደደረሰባት ሳታይ ሞተች። መግደላዊት በይ ቀፊኝና ተኝ።
የሰላማዊትን ባል አድራሻ በተለያየ ወቅት መስሪያ ቤቱ እየደወልኩ ለማወቅ ፈለግኩ። ለሰላማዊት ብዬ ሳይሆን እሱ ራሱ ለማድረግ የሚፈልገውን ነገር እንዳያደርግ ነው። ልትከሰው ትችል ይሆናል። ጋብቻቸው ሕጋዊ እንደሆነ የሚያሳይ ሰነድ ስለሌላቸው አስቸጋሪ ነው። በከረረ ፖለቲካ ውስጥ ይህችን ጣጣ ባነሳበት ትንሽ ሊያስጨንቀው ይችላል። ሚስቱ ሆና እስከ ዛሬ ድረስ ምን ካምፕ ውስጥ እንዳለ አታውቅም። አይ ሰላማዊት ከኔ ጋር መገናኘቷን ሲሰማ ለምን እንዳልገደላት እንጃ።
ለሚቀጥለው ወር ቀለብ የለኝም። መስፍንን ማስቸገር ጥሩ አይሆንም። በሰው ደግነት መቀለድ ነው። መግደላዊት ያለኔ መኖር ትችላለች? መንገድ ላይ ሰው አግኝቷት ውይ ይህቺ ልጅ እናትሽ ማናት ይሏታል። የጠየቃትን ሰው አተኩራ ታያለች። በሩጫ ከጥያቄው ትሸሻለች። እንዴት ጨካኝ ነው ጳውሎስ! የመስፍን ቤቴ ድረስ መምጣት ብቸኝነቴን ቢቀንስልኝም ወደፊት ምን እንደምሆን አላውቅም። ከጭንቀት ያልተገላገልኩም። ትናንት ኬክ ይዞልኝ መጣ። እሁድ ደግሞ ሲኒማ ጋብዝሻለሁ አለኝ። ለሚመጣው ወር የት እገባለሁ? ኡፋ! አንድን ብቻ ከመሆን ሁለት መሆን ይሻላል። ቢወድቁ አንዱ ሁለተኛውን ያነሳዋል። አንዱ ብቻውን ሆኖ በወደቀ ጊዜ ግን የሚያነሳው ሁለተኛ ስለሌለው መጥፎ ነው። ሁለቱም በአንድነት ቢተኙ ይሞቃቸዋል። አንድ ብቻውን እንዴት ይሞቀዋል? የተገመደ ገመድ መቼ ፈጥኖ ይበጠሳል? ቡጢ የሚሆኑት ጣቶችና መዳፎች ናቸው። አልተገመድንም ማለት ነው የተተረተርንም፣ አልተቋጠርንም ማለት ነው የተበጠስንም። በአንድ እጅ ስለምናጨበጭብ ነው መሰለኝ ድምጽ ያልወጣን።
ሰላማዊትን የወደድኳት ይመስለኛል። ጠባይዋና መልኳ ያስወድዷታል። ግንባሯን ለሰላምታ ስስማት በሆዴ ያሰብኩትን አላወቀችም። አፏን ለመሳም እንዴት እንደጓጓሁ ራሴ ነኝ የማውቀው። እሁድ ቤቷ ስሄድ ተብትቤ ተብትቤ ማደር አለብኝ። ከባሏ ጋር ከተለያዩ 2 ወር ይሆናል። የፖለቲካ ጥላችንን በዚህ መበቀል አለብኝ።
ኡፋ! ይችን አንድ ወር መስፍን መጣ መሰለኝ።
እቤቷ ያደርኩለት ያለችበትን ችግር መሳሪያ አድርጌ በግዴተኛዋት መሰላት። ወንድ ቶሎ የሚቀሰቅሳት ሴት ናት። ባሏ መቼም ከልቧ አይጠፋም። ቂሜን ለ3 ቀን ያህል በእሷ ከተወጣ የራሷ ጉዳይ።
ምን ነው መስፍን ቀረ? ብደውልለት እንኳን የለም ይሉኛል። ለምን ይሆን? የኔን ሴትነት አልወደደው ይሆን? እኔም ቀድሞም አላማረኝ። በልቡ ቀላል ናት ብሎ ይሰድበኝ ይሆናል። እስቲ ነገ ደውልለታለሁ። ከቀረ ቀረ።
ደውላ ነበር አሉኝ። እስኪ ለመጨረሻ ጊዜ ሊያትና አልመለስም። የወደድኳት እንዳይመስላት። ለምን ይመስልሻል?
ስላላወቅኩ ነው የጠየቅኩ።
ሰውነትሽ እንዴት ይሞቃል፣ ያቃጥላል ብል ይሻላል። ጳውሎስ ይሄን ትቶ ነው የሄደው። አንዱ እንዲያጃጃላትም ሌላም ሊያጃጅላት ይችላል። ይሁን፣ ልኳንም ብነግራት የትም አትደርስ ይሆናል። ገና 20ኛ ዓመቷን ያልጨረሰች ሕፃን ምን ልትፈጥር ነው? ይሁን፣ እኔና ባልሽ በፖለቲካ አቋማችን አንስማማም።
ምንድነው አንተ?
የት የት እንዳለ ላንቺ ምንም አይሰራልሽም። ይሄ ኮኛክ እንዴት የተስማማኝ መሰለሽ።
አፍህ የሚመር ስፓጌቲ ይሸታል።
አትቀየሚኝም ብነግርሽ?
ምን ያስቀይመኛል? ነገረኝ። እኔን ለበቀል እንደተኛኝ። ኡፍ! ይጭጭ ሰውነቴን የሆነ ነገር ወረረኝ። እሱ ተኝቶ ነበር ወይም አልጋ ላይ ተቀምጦ ነበር። በደንብ ትዝ አይለኝም። እኔ ቆሜያለሁ።
ትራስጌ ቁም ሳጥን ስንጠጣለት የነበረውን የኮኛክ ጠርሙስ አንገቱ ላይ ይዤ የመስፍንን ራስ መታውበት። ወይኔ! መሬት ተንከባለልኩ። በዛብኝ። መሞቱን ትንሽ ቆይተው በጩኸት የተሰበሰቡት ሰዎች ሲነግሩኝ ምን ማድረጌ ነው አልኩ። የእስር ቤቱ ሲሚንቶ ይበርዳል። አብራኝ ያለችውን እስረኛ ጠየቅኳት። ጀሚላ ጀሚላ፣ ትርፍ ሹራብሽን ታውሽኛለሽ? ዕቃዬን በሙሉ የቤት ኪራይ ዕዳ አለባት ብለው አሮጊቷ ይዘውብኛል። ሕፃን ሆኜ እኔ ግድ የምሰጣቸው ቤተሰቦች አልነበሩም። ወድጄው ባል ባገባም ዘሎ ኤልዛቤል ሸርሙጣ አለኝ። ጓደኛው መበቀያ ያደረገኝ። ሕይወት የሚባለው ይሄ ነው እንግዲህ። ምን ሆን ይሆን?
ድራማውን የተጫወቱላችሁ ተፈሪ አለሙ፣ ሙሉ ዓለም ታደሰ፣ ግሩም ዘነበና ሚስጥር አደራው ነበሩ።